በጣም ደስ ያለኝ የሆነ ልጃችን እየዳርን ያለ ሁሉ እስኪመስለኝ ድረስ።
ለ class ምጽፋቸው ድርሰቶች እንድተርክላቸው ቆንጆ ነገር cook እያደረጉ ነበር የሚያበሉ። መጨረሻ ላይ ታሪኩ ሲጠናቀቅ በጠፋሁ አሉ አባቴ። መኝታ ክፍላቸው ውስጥ ሆነው ይከታተሉ ነበር ለካ።
እሱ ያን የክብር እንግዳችን ነው። በቃ ሙሽራ ነው። እዛ ቦታ ላይ እንደ ሙሽራ ይመጣል። ያው ጉልበት መሳም ካለብንም እንስማለን።
እንኳን አደረሰ ልልህ እፈልጋለሁ አባቴ። በጣም ነው የምወድህ የምኮራብህ።
አባቴ መልስ አላገኘላቸው አለፉ። አሁን ይቆጨኛል።
ፕሮፌሰር ሙሉጌታ ጀዋሬ ነው የምለው፣ ረዳት አይደለም። አውታንቲ አይደል ረዳት ምንድን ነው ረዳት?
ቅድም ለመክሊትዬ ሙሉ ያንቺ ብቻ አባት አይደለም እያልኳት ነበር፣ የብዙዎች አባት ነው።
ጀዋር ይህንን ሶፋ አውጥተህ ጣለው አልኩት። እንዴት እጥለዋለሁ? አንደኛ ልጆቼ ልጅ እያሉ ሽንታቸውን ሸንተውበታል። ሁለተኛ አንተ አልቅሰህበታል። እንዴት አድርጌ እጥለዋለሁ?
እኔ ሙሉጌታ ብዬው አላቅም። ስንጣላ ካልሆነ ስንጣላ ለመዘርጠጥ እንዲመቸኝ ሙሉጌታ እላለሁ።
ደግሞ በርቺና በትምህርት ጎበዟን መሲ ደግሞ ታሳያቸዋለሽ እያልክ ብዙ አቅም በውስጤ ዘርተሃል። ይህ ሁልጊዜም ማወራው የምተርከው ታሪኬ ነውና።
ከጎንህ ነኝ፣ ወንድምህ ነኝ፣ ታላቅ ወንድምህ ነኝ፣ አስተማሪህም ጭምር ነኝ። እንኳን ይቺን አንድ መጽሐፍ አይደለም አስፈላጊ ሲሆን ሕይወቴንም እሰጥሃለሁ ጀዌ።
ይሄ መጽሐፍ እንዲታተም ምክንያት የሆነኝ ታላቁ ደራሲ ሁለገብ ጠቢቡ እኔ ማከብረው እጅግ በጣም ማከብረው እጅግ በጣም በጣም የማከብረው የሙያ ታላቄ የእድሜም እንዲሁ ኃይሉ ጸጋዬ ነው። ኃይሉ የራሱ ስራ እያለው የራሱ የሚታተም ስራ እያለው እሱን ያለ ጓደኛውን ከኔ ይልቅ ጀዋሬ የሚያንከራትታቸው ብዙ ስራዎች አሉ፣ አንዱን አሳትምለት ብሎ በጣም best ጓደኛውን እግዚአብሔር የሰጠውን የሰው ጸጋውን ለእኔ አሳልፎ የሰጠኝ ክርስቶሳዊ መስዋዕት የመሆን ያህል ለዚህ በጣም በድጋሚ አመሰግነዋለሁ። መጽሐፉን ያሳተምልን አንዋር ስሙ እንዲጠቀስ አይፈልግም። አንዋራችንን ባለበት ምስጋናችን ይድረሰው። አጨብጭቡ። በእኔ ሕይወት ውስጥ ቤተሰቦች ታላቅ ቦታ አላቸው። እኔ በዳዊት ዕድሜ ጀምሮ ዴቡ ሊቀ ሊቃውንት ዳዊት የታለ የደራሲነት ተሰጥኦ ተስፈኛ በነበርኩ ጊዜ ከዛ ጊዜ ጀምሮ ይከታተሉ የነበሩ በተለይ እህቶቼ የምጽፈው ነገር የሚያስደስታቸው በኋላ high school ከገባሁ በኋላ የኔ መምህራን የቋንቋ መምህራን በተለይ ለ class የምጽፋቸው ድርሰቶች እንድተርክላቸው ቆንጆ ነገር cook እያደረጉ ነበር የሚያበሉ። ቆንጆ ነገር ሲያበሉ እተርክላቸዋለሁ። እኔን ለማስደሰት እንድተርክላቸው ብለው የሚያደርጓቸው ነገሮች አሉ። በጣም አመሰግናቸዋለሁ። ብዙነሽ፣ ክብነሽ፣ የእናቴ አቻ ክብነሽ የታለች? አጨብጭቡላት። ለእነሱ ስተርክ በአንደኛው አጋጣሚ ወደ እኩለ ሌሊት 7 ሰዓት አካባቢ ሆኗል እየተረኩላቸው፣ ሌላ ክፍል ውስጥ ነን። አባታችን ለካ ይሰማሉ ተኝተው። ታሪኩ እያለቀ ሲመጣ እህቶች ያለቅሳሉ። መጨረሻ ላይ ታሪኩ ሲጠናቀቅ በጠፋሁ አሉ አባቴ። መኝታ ክፍላቸው ውስጥ ሆነው ይከታተሉ ነበር ለካ። ከዛ በኋላም ባለው ሂደት ያያሉ፣ የማደርገውን ጥረት ያያሉ። ጥንቁቅ ናቸው የኔ አባት። ምግባረ ሰናይ፣ ጨዋ፣ ዋርካ፣ ብዙ አስተውለው ነው የሚናገሩት። አንድ ቀን ማታ ስጽፍ ቆይቼ ልተኛ ስዘጋጅ ጠሩኝና እንደተኙ እኔ ምልህ አሉኝ። አቤት። ምንድን ነው የዚህ ሁሉ ነገር መጨረሻው? የምኑ? ይሄ ዝም ብሎ የምጽፈው ነገር የህይወት ጥሪዬ ነው። ይሄ የወጣትነት ትንታግ ነፍስ፣ ይህ ሙቀት፣ ይሄ በበዓሉ ግርማ ደራሲው ንባብ የተጠመቀች ነፍስ የምታንበለብለው የራሷ ሙቀታዊ ሀሳብ አላት ማለት አሉ። ይህ መድረስ ምንድን ነው ግቡ? ደራሲነት መጨረሻው? አይ ያው ደራሲነት ኑሮ ይሆናል አሉ። እንዴት ነው? አይ ደራሲነት ሃይማኖት ነው። ደራሲነት ኃያልነት ነው። ደራሲነት ፈጣሪነት ነው። ደራሲነት እምነት ነው። ደራሲነት እውነት ነው። ደራሲነት ለነፍስ የመኖር፣ ለጥበብ በጥበብ ውስጥ ኖሮ የመሞት፣ ተቃጥሎ የማለፍ እያልኩ እለፈልፋለሁ። የተጠመቅኩበትን የበዓሉ ግርማ ፍልስፍና own አድርጌ እንግዲህ አሉ። አልገባቸውም፣ አልተጫኑም። ሌላ ቅብጥርጥር ነገር አውርቼ ያደነጋገርኳቸው እንጂ ምንም መልስ የሚሆናቸውን ነገር አልሰጠኋቸውም። በዚህ የተለያየ ጥያቄ እንደሆነባቸው አባቴ መልስ አላገኘላቸው አለፉ። አሁን ይቆጨኛል፣ አሁን ይቆጨኛል። ግልጽ ሳላደርግላቸው የኔን እብደት አሁን ቅብጥርጥር የተጨበጠ ነገር ታላቅ ወንድሜ immediate ታላቄ ምትኩ በብዙ ነገር ተጽዕኖ አለብኝ። እዚህ ስራ ውስጥ ትልቅ ሚና አለው። ስታነቡ ትረዳላችሁ። በተለይ እያንዳንዱ ነገር ከተማሪነት ጀምሮ እያንዳንዱን ነገር ተከታትሎ በማስፈጸምና ወደምፈልገው ከፍታ እንድመጣ በማድረግ ብዙ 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 ነገር አለው። ፈጣሪና እኔ ነን የምናውቀው። በጭብጨባ ምስጋናችሁን ግለጹለት። ምትኩ የት አለ? ምትኩ፣ ምትኩ አሰበና ቤተሰቡ እኔ አንድ ፍሬ ልጅ እያለ ያስተምሬ ምናልባት ከዳዊት ዕድሜ ጀምሮ አሁን የኔ በብዙ ነገር በምግባርም በተግባርም በኑሮም እጅግ የላቀ ቦታ ደርሶ ለልጆቼ ምሳሌ የሆነ ወንድሜ፣ ታናሽ ወንድሜ አሰበና ቤተሰቡ እግዚአብሔር ይባርክልን። ከእግዚአብሔር ቀጥሎ በታመምኩ ሰዓት የደረሱልኝ፣ ተከታትለው ብዙ ነገር ያደረጉልኝ ታናሽ ታላቅ ቤተሰቦች ናቸው። እግዚአብሔር ይባርክልኝ። በጭብጨባ ግለጹ። ሁሉንም አመስግኜ አልችልም፣ ጊዜ እንዳላቃጥል የተንከራተታችሁት ይበቃችኋል። ይህም መጽሐፍ በጥሞና ከነ ችግሩ ቀመጥ፣ ሸልፍ ላይ ቀመጥ፣ ከነ ችግሩ የሚናገረው ታሪክ አለ፣ ቢያንስ እውነት አለ፣ ቢያንስ ብዙ ተደክሞበታል። ስለተደከመበት በዓለም አንደኛ ነው ማለት አይደለም። እየተነበበ ብዙ የምናወራቸው ነገሮች አሉ፣ የምንነጋገራቸው ነገሮች አሉ። ብዙ የምንነጋገራቸው ነገሮች አሉ። ትዕግስት በጥሞና አንብቦ በዚህ ጥድፊያ ወከባ፣ ሁከት በበዛበት ዓለም ውስጥ በትዕግስት እንዲህ አይነት ነገር ለማንበብ ባህሉ እየቀረ መጥቷል። እናንተ ግን በባለቤትነት ስሜት በትዕግስት አንብቡ። ሌላውም እንዲያነብ ምክንያት እንደምትሆኑ እምነት አለኝ። እግዚአብሔር ያክብርልኝ። አመሰግናለሁ።
በተከታይነት ወደዚህ መድረክ የምጋብዝላችሁ ይሄ መጽሐፍ መጻፍ ከተጀመረ በኋላ እንግዲህ በ1985 አካባቢ አይደለ ይሄ መጽሐፍ የተጻፈው። እንግዲህ ይሄ መጽሐፍ ከተጻፈ በኋላ ወደ ሙሌ ሕይወት የመጣችውን ከዛም በኋላ ደግሞ ይሄ በኩር ልጁ ነው። ሌሎችን ደግሞ ወርቅ ወርቅ የመሰሉ ልጆችን የሰጠችውን ገነት ንጋቱን ወደዚህ መድረክ እጋብዛለሁ። ገኒ ወደዚህ መድረክ መጥተሽ እንደው አጠቃላይ ስሜትሽን ታካፍይናለሽ። በጭብጨባ ተቀበሉ።
በጣም ደስ ያለኝ የሆነ ልጃችን እየዳርን ያለ ሁሉ እስኪመስለኝ ድረስ። ምክንያቱም በየጊዜው ይጽፋል፣ ያነሳል፣ ይጥላል፣ እንደገና ያነሳል፣ ይጥላል። እኔ የእውነት ተስፋ ቆርጬ ነበረ። ድጋሜ በተገናኘንበት ሰዓት ራሱ እንዲታተም በጣም push እያረኩት፣ ያው ዳተኛ ነው በተፈጥሮ፣ ቀስ ነው የሚለው ብዙ ነገር እና ያው ደጋግሞ ደጋግሞ ማየት ስለሚወድ አይ ብዬው ተስፋ ወደ መቁረጥ ገብቼ ነበርና ኃይሉ ጸጋዬ ወዳጃችን በኢትዮጵያ የኪነ ጥበብ ዘርፍ ውስጥ እጅግ በጣም ትልቅ ቦታ ያለው ሰው ነው። እንግዲህ በሬዲዮም በቲቪም ተከታታይ ድራማ እጅግ በጣም ትልቅ አሻራውን ያስቀመጠ ጀግና ደራሲ ነው። አክብሮቴ ትልቅ ነው። ከሙሉጌታ ጀርባ ያለሽው አንቺ ነሽ። እንግዲህ ከጀርባ ያወራ ነው ልንገርህ። ከሙሉጌታ ጀርባ ያለሽው አንቺ ነሽ። ታጠነክሩ የሚገባው አንቺ ነሽ። ይኸው ፈረሱም ሜዳውም መጽሐፉ እንዲታተም አድርጌያለሁ። የራሱን እድል ሰጥቶት ነው፣ ቅድም እንዳለው አልደግመውም፣ እሱ ስለተናገረው የራሱን እድል ሰጥቶት ነው እንዲታተም ያደረገው። የዚህን ያህል ዋጋ ከፍለን ካሳተምን ቀጥሎ ያለውን step ደግሞ ልትረከብኝ ይገባል ብሎ በጣም በተደጋጋሚ ነው የሚያወራኝ እና ሙሉጌታ አሁን ያለበት ደረጃ፣ አሁን የሚኖረው ኑሮ፣ ያለበት status አይመጥነውም። ከዚህ በላይ ብዙ መስራት የሚችል፣ ብዙ ማድረግ የሚችል፣ ለትውልድ ብዙ ነገር ማስተላለፍ የሚችል ሰውና ነውና እንደ ጓደኛ ነው ያለው፣ እንደ ልጆች እናት ደግሞ ከጎኑ ልትቆም ይገባል ብሎ ቃል አስገብቶኛል። ይኸው አለው አሁንም። ያንተ እዚህ ጋር መድረስ ለእኔ ብቻ ሳይሆን ለልጆቼ በጣም ትልቅ ክብር ነው። ምክንያቱም እኛን እያዩ ነው እነሱ የሚያድጉት፣ እኛን እያዩ ነው በብዙ ነገር እየተቀረጹ ያሉትና ለአንተ ለልጆቻችን ብቻ ሳይሆን ለምታስተምራቸው ተማሪዎች፣ ለሚያድጉ በጣም እኛን የሚከተሉ ብዙ ቤተሰቦች አሉ። እንግዲህ በገኒ ቤተሰብ አማካኝነት እና ለእነኛ ሁሉ ነው እየሰራን ያለ ነው ብዬ ነው የማስበው እና በጣም ነው ደስ ያለኝ፣ ልገልጸው አይደክመኝም። አሁንም ወደፊትም ከጎን ነኝ። መቼም አደራዬን ተቀብያለሁ።
የልጆቼም አደራ አለ። ዳተኛነት ከዚህ በላይ አንታገስም፣ አንታገስም። ይሄ ካለቀ በኋላ ቅጽ 2 እንዲታተም የበኩላችን ሁሉ እናደርጋለን። የምርቃት ስነ ስርዓቱ በዚህ ደረጃ እንዲከናወን አይደለም የኔ ፍላጎት፣ ከዚህ በላይ መሆን አለበት። So ይሄ የእናንተ ዝግጅት ነው። በቀጣይ ደግሞ በደንብ promote አድርገን ቆንጆ አድርገን ሌላ ቦታ እናዘጋጃለን የሚል ፕላን አለኝ። ይሄ የኔና የአዘጋጅ ኮሚቴ ውሳኔ ነው እንጂ የሙሉጌታ አይመለከተውም። እሱ ያኔ የክብር እንግዳችን ነው። በቃ ሙሽራ ነው። እዛ ቦታ ላይ እንደ ሙሽራ ይመጣል። ያው ጉልበት መሳም ካለብንም እንስማለን። ደስ ብሎኛል። እንኳን ደህና መጣችሁ። አንብቡት መጽሐፉን። ማንበብ በጣም ትልቅ ሰው ያደርጋል፣ ብቁ ያደርጋል። ስለ ሀገር ማወቅ፣ ስለ ሀገር መቆርቆር፣ ስለ ሀገር መኖር፣ ስለ ሀገር ብዙ ነገር ማወቅ በጣም ትልቅ ነገር ነውና ብዙ ነገር ያስተምራችኋል ብዬ አስባለሁ። እንኳን ደስ ያለ፣ እንኳን መጣችሁ። ሁላችሁም ማመስገን እፈልጋለሁ። ይበቃኛል።
እዚህ ጋር የሆነ ነገር ሳይ ነበረ። ወጀብ፣ ይህ ያልገባ የሚመኘው፣ የገባ የሚቀስፈው፣ ገብቶ የወጣም በትዝታ የሚናፍቀው የህብረ ቀለማት ጅረት ነው። በዚህ እውቀት አለ፣ በዚህ ፍልስፍና አለ፣ በዚህ ጥበብ አለ፣ በዚህ ፖለቲካ አለ፣ በዚህ ፍቅር አለ፣ በዚህ ኩርፊያ አለ፣ በዚህ ደስታ አለ፣ በዚህ ቁጣ አለ፣ በዚህ ቀለም ገብ ትውልድ ሁሉ የሚጋራቸው ገጸ ብዙ የህይወት መልኮች አሉ። ይህ እንግዲህ ወጀብ ነው። ከወጀብ አንድ ገጽ ላንብብላችሁ። መስታወቱ ላይ በተለጣጠፉት ወረቀቶች ላይ የሰፈሩትን ጽሑፎች በሙሉ አንብቤ ስጨርስ የሆነ ሰው ትከሻዬን ደገፍ ብሎ ቆሞ ከእኔ ጋር ሲያነብ መቆየቱ ታወቀኝ። ልክ ዞር ስል እሷው ፊዮሪ ፊዮሪና መሆኗን ከማየቴ ድንግጥ አልኩ። እሷም ትኩረቷን ከጽሑፎቹ ላይ መልሳ ወደ እኔ ዞር ከማለቷ ፈገግ ስትል ድንገተኛ አንጸባራቂ የብርሃን ኃይል የተረጨብኝ ያህል ደነገጥኩ። ወዲያው የውበት ጤዛ ያረበባቸው እርጥብ ከናፍሯ የህይወት ወዝ ማህተማቸውን ጉንጬ ላይ አተሙት። አንተን የልቤን ዋና ጉዳይ በሰላምና በጤና ስላገኘው ደስ ብሎኛል። እሺ፣ እዚሁ ጆሮዬ ስር አንሾካሾከች። ይሄኔ ከድምጿም በላይ ህይወት የመዝራት ኃይል ያለው ያህል የዳሰሰኝ ለሰስ ያለው እስትንፋሷ ነበር ጎልቶ የተሰማኝ። ምን ነው አለችኝ በሁኔታ ተገርማ እያስተዋለችኝ። ምን ነው? ልክ ስታይኝ ደነገጥክ። እህ፣ ይኸው አሁንም እኮ እንደደነገጥክ ነህ። ምን የሰራኸው ወንጀል አለ? ሳይሆን እኔ እንጃ ደነገጥኩ እንዴ? ጠላት ይደንግጥ የኔ ፍቅር። እንድስማት ጉንጯን አቀረበችልኝ። ልክ ሳም እንዳደረግኳት ከንፈሬ ያረፈበት ጉንጯን በፍቅር በስስት ስሜት በእጇ መዳፍ ላይ ደገፍ አድርጋ ያዘች። Oh, yes, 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 what a sweet kiss is that, of course ብላ አንሾካሾከች። እንዴት ነሽ አልኳት። I'm fine። እጄን ይዛ ከስብስቡ መሃል መርታ አስወጣችኝ። ሰላም ስለምትገኝበት ሁኔታ የምትነግረኝ አንዳች ምስጢር እንዳላት ጠርጥሬ ልቤ እንደተሰቀለ ብሎም በጥያቄና በጭንቀት ስሜት እንደተወጠረ እሷው የመራችኝ ወደምትወስደኝ አቅጣጫ ተወሰድኩላት። አመሰግናለሁ። እንኳን አደረሰ ልልህ እፈልጋለሁ። አባቴ በጣም ነው የምወድህ የምኮራብህ፣ እወድሃለሁ። ግን አይታየኝም።
አመሰግናለሁ። እንዴት ዋላችሁ? ወደ መድረክ ለመጋበዝ ብቻ ሳይሆን እንደምመጣም ሙሌ አያውቅም። ድንገተኛ እንግዳ ነኝ። ግን አባት ቤት ጥሪም ግብዣም አያስፈልግም። እንደ ልጅ ማከብረው አባቴ የእውቀት መምህሬም ስለሆነ ጭምር ነው የተገኘሁት። ለንግግር ባልዘጋጅም ግን ያለኝን ስሜት ለሙሌ እንዲህ ያለውን መድረክ ባገኘሁ አጋጣሚ ሳልገልጽ ማለፍ አልፈልግም። ሙሌ እንግዲህ አዲስ አበባ ዩኒቨርሲቲ በተለይም ቲያትር ጥበባት department ያላችሁ ተማሪዎች በደንብ ታውቁታላችሁ። በደማቁ ጥበብን ሲጠበባት፣ ሳይንስ አድርጎ ሲፈላሰፍባት፣ በስነ ውበት ሲኩላት በደንብ እናውቃለን። ያ የጥበብ ዘር ከተዘራባቸው ተማሪዎች መካከል አንዷ በመሆኔ እጅግ በጣም እድለኛ ነኝ። በተለይም አካዳሚክ ዘርፉ ላይ ጠንክሬ በርትቼ እንድወጣ አቅም ስለሆንከኝ፣ በብዙ ተግዳሮቶች መሀል ትችያለሽ ስላልከኝ፣ እጄን ይዘህ ስላበረታኸኝ፣ የውስጤን እምቅ አቅም potential እንዳቅ ጭምር ስላገዝከኝ ሁሌም እናገረዋለሁ። እንዲህ ባለው ደግሞ ቤተሰቦችህ ባሉበት ዛሬ በዚህ የደስታ ቀን ደግሞ አመሰግናለሁ ልል እወዳለሁ። ቅድም ለመክሊትዬ ሙሌ ያንቺ ብቻ አባት አይደለም እያልኳት ነበር። የብዙዎች አባት ነው። ተስፊት ሳወራ ትንሽ emotional ሆኜ ነበር። በቃ ሙሌ ይሄ ነው ነፍሱን ለሚያውቀው። ይመናችሁ ይውደዳችሁ፣ አልችልም ብትሉ እንኳን እጃችሁን ይዞ በግድ ነው የሚያሻግራችሁ። የእውነት አባት ነው የሚሆናችሁ። የእውነት አቅም ነው የሚሆናችሁ። ብዙ ተግዳሮቶች አልችልም ባልኩባቸው፣ frustrate ባረኩባቸው ጊዜያቶች ሁሉ ግድ የለም ደግሞ በርቺና በትምህርት ጎበዟን መሲ ደግሞ ታሳያቸዋለሽ እያልክ ብዙ አቅም በውስጤ ዘርተሃል። ይሄ ሁልጊዜም ማወራው የምተርከው ታሪኬ ነው እና እንኳን ለዚህ ቀን አበቃህ። የአቅምህን ያክል ብዙ አበርክተሃል ብዬ አላምንም። ራስህን በጣም ሸሽገሃል። ብዙ ማወቅ ብዙ እንግዲህ humble ያደርጋል ሲገባኝና ብዙ እንጠብቃለን ካንተ።
እኔ ግን በጣም ከታላቅ ይቅርታ ጋራ ሙሉጌታ ሙሉጌታ ብዬ ጠርቼው ስለማላውቅ አሁንም መድረኩን አክብሬው ግን ጀዋሬ ብዬ ነው የምጠራው። ጀዋሬ እንኳን አደረሰ። ከምስጋና ልጀምር። ቅድም እንዳለው ጀዋሬ ኃይልዬ የተወጣኸው ተግባር የክርስቶሳዊ ተግባር ነውና በጣም ትልቅ አክብሮት አለኝ። የዓለም ትልቁ ፍልስፍና መስጠት ስለሆነ ስለሰጠህ የበቃ ደራሲ ምን ይጨምርለት ይባላል፣ እድሜና ጤና ይስጠው ከማለት ውጭ። እናመሰግናለን ኃይልዬ። አንድ ሁለት ነገር ላንሳ ስለ ጀዋሬ። ጀዋሬ ቅድም መጽሐፉ ላይ ካያችሁት የልጆች አባት ይላል። ጀዋሬ ለወለዳቸው ልጆች ብቻ አባትነት ሳይሆን ለእኛ ለተማሪዎቹ አባት ነው። ለእኔ ደግሞ በተለይ አባት ነው። አባት ስል ሶስት ነገር ላንሳ፣ በጣም ብዙ ነገሮችን ትቼ ማለት ነው። ዩኒቨርሲቲ ሶስተኛ ዓመት ስትሆኑ በቃ ዓለምን እንገለብጠዋለን፣ በቃ ዓለምን እንገለብጠዋለሁ ስወጣ ነበር ሀሳባችን። ከዛ fourth year ላይ ያ ሁሉ ሞራል ቀስ እያለ እየሟሸሸ ይሄዳል። ከዛ 2 ሳምንት ሲቀራችሁ የሚሰማችሁ ስሜት በተለይ እንደኔ ከገጠር ለመጣችሁ ሰዎች በጣም ከባድ ነው። ከገጠርም ሆኖ ከድህነት ቤት መጣችሁ ማለት ነው። ሶስተኛ ደግሞ ቲያትር ተምሬ እና 2 ሳምንት ሲቀረን አሁን ቲያትር ተምሬ ሜጫ እንዴት ሄጄ ነው ስራ የምፈልገው? ቤተሰቦቼስ ምን አይነት ገንዘብ እርዳታ አድርገው ነው እዚህ እንትን የሚያደርጉኝ? ልነግራችሁ አልችልም። ብቻ ጭልም አለብኝ 2 ሳምንት ሲቀረን። ከዛ ደግሞ ምንም የሚባል ወሬ ሰማን። የኢህአዴግ አባል ካልሆናችሁ ስራ አታገኙም ተብሏልና አባል ሁኑ ልጆቹ ይመዘገባሉ። አሁን 2 ሳምንት ሲቀረን ሂደን ኢህአዴግ ነኝ ብሎ መመዝገብም of course ሂደናል። ነቁብንና ሰዎቹ ለምንድን ነው የመጣችሁ ሲሉ አይ እኛ ለስራ ሳይሆን ድሮም ደጋፊ ነን ምናምን ብለን ብቻ ተነቅቷል እና እሱ እንደማያዋጣ እናውቃለን። ብቻ ልነግራችሁ አልችልም። ቅድም ያልኩት ነው። በጣም በጣም የድሃ ልጅ ነኝ፣ ግን የምወደው ድህነት ነው ያለኝ እና እዚህ መኖር አልችልም። ሜጫ ሄጄም ምንም ስራ አልሰራም ወይ አርስ ቆፍር እንደሆነ አላውቅም እንጂ አንድ ስልክ ተደወለ። ስልክ አልነበረኝም፣ የጓደኛዬ ነው። ሙሉጌታ ጀዋሬ ደወላለን። ከዛ ተስፋዬን አገናኙኝ አለ። አገኘሁት። አይዞህ አለኝ። አንተ የትም አትሄድም፣ አንተ እዚህ ዩኒቨርሲቲ ታስተምራለህ፣ እንዳይጨንቅህ እንዳትፈራ አለኝ። የሰጠኝ ስሜት ልነግራችሁ አልችልም። ከዚህ በላይ አባት ምንም ማድረግ አይችልም። ሁለተኛ በህይወት ሰው አንዳንዴ ይሰበር አይደለም። በሆነ ጊዜ ተሰብሬ ነበርና ከዓለምም ከሁሉም ነገር ርቄ ጀዋሬ ቤት ገባሁ። ጀዋሬ ቤት ገባሁና አንድ ሶፋ አለ እና ሶፋው ላይ አስተኛኝ። የጀዋሬ ችግር ተሰብረህ ሂደህ ማጽናናት አይችልበትም። ጠንከር በል ምናምን አይልህም። አይዞህ ብሎ ይደባብስና ዞር ብለህ ስታየው ያለቅሳል። እንዴ ለማልቀስ ለማልቀስ እና ፀጉሬን እየነካካ ብቻ ብዙ ሊያስታምመኝ የፈለገ ግን የኔ መሰበር በጣም ከፍ አለበትና ጥሎኝ ሄደና መኝታ ቤት ወደ toilet ሲሄድ እሱ መኝታ ቤት ገብቶ ያለቅሳል። ከዛ እሱም አለፈና እንዴ ጀዋር ይህንን ሶፋ አውጥተህ ጣለው አልኩት። እንዴት እጥለዋለሁ? አንደኛ ልጆቼ ልጅ እያሉ ሽንታቸውን ሸንተውበታል። ሁለተኛ አንተ አልቅሰህበታል። እንዴት አድርጌ እጥለዋለሁ አለ። ሶስተኛ ላገባ ሳገባ እናቴ መጣች ከገጠር። እንደ ነገ ላገባ ማታ ደበራት እናቴ። ሙሉቀን ምን ሆንሽ አልኳት። አይ አባት ቢኖር ጥሩ ነበር አለች። ምን ነው አልኳት። ከማን ጋር እቆማለሁ አለች። አይዞሽ ጀዋሬ ስላለ እሱ ይቆማል አልኳት። ይኸው ዳረኝ፣ ቁሞ ዳረኝና አመሰግነዋለሁ። ጀዋሬ ጓደኛ ነው። ጓደኛ ስላችሁ የምር ጓደኛ፣ በእኔ ስራ ውስጥ ማያውቀው ነገር የለም እና ስብሰለሰል ስራ ይዤ ደስ ሲለኝ ያውቃል። እንደዚህ አድርገው እንደዚህ አድርገው ምናምን ለመድረክና ለአደባባይ ማይሆን ቃል አለው። ጀዋሬና እኔ የምንግባባበት ማለት ነው። ብቻ በየስራዎቼ ውስጥ አለ። ስንጣላም እንጣላለን። ታውቁታላችሁ ጀዋሬን። አንዴ ቁጭ ብለን እየጠጣን ተጣላን እና ፊቴን እንደዚህ ያዘኝ እንዳይመታኝ ያዘኝ። በቃ እንደዚህ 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 ማለት አልችልም። አረ ልጠጣ አልኩት፣ ለቀቀኝ። ከዛ አንተን እኮ ሲጥ አረግህ ነበር አለኝ። ለምን ሲጥ አታረገኝም ስለው አይ እነ መክሊት ደግሞ ታላቅ ወንድም ያጣሉ አለኝ። እና የጀዋሬና የኔ ብዙ ነው ቢወራ፣ ግን ዛሬ በጣም ትልቅ ደስታ ስለሆነ እንኳን ደስ አለ ጀዋሬ። መጽሐፉ ላይ አንድ ሁለት ነገር ብቻ ላንሳ። Novel ብቻ አይደለም፣ ታሪክን መሰረት ስላደረገ እንግዲህ ወደፊት ብዙ የውይይት መድረኮች ስለሚኖሩ በስፋት መወያየት እንችላለን። ግን ሁለት ነገር ላንሳ ከታሪክ አንጻር። ከ1966 እስከ 1980ዎቹ አካባቢ በነበረው በተለይ ደግሞ የዚህ የኢትዮጵያ ትልቁ አብዮትና የተማሪዎች ተሳትፎ በጣም exploit ተደርጓል ባይባልም ግን በደንብ ተጽፏል። እኛ ያልኖርንበት ሰዎች በደንብ ስዕሉን አግኝተነዋል እንቅስቃሴውን። ከ1980 አሁን እስካለንበት ያለው የተማሪዎች እንቅስቃሴ፣ በተማሪዎች እንቅስቃሴ ውስጥ የፖለቲካው እይታና አውድ ግን ካልተሳሳትኩ exploit ተደርጓል የሚል እምነት የለኝም። ስለዚህ የጀዋሬ መጽሐፍ ይህንን lacuna ይህንን gap ይሞላል የሚል ትልቅ እምነት አለኝ። ሁለተኛ፣ እንደምታውቁት ኢትዮጵያ ውስጥ የታሪክ አረዳዳችን ብዙውን ጊዜ ሁነቱ አድጎ ታሪክ ሲሆን፣ አንድ ሁነት አድጎ ታሪክ ሲሆን የ political history ይኖረዋል፣ social history ይኖረዋል፣ economic history ይኖረዋል። በአብዛኛው ግን በኢትዮጵያ ውስጥ አሁን ከተሳሳትኩ እታረማለሁ፣ exploit የሚደረገው political history ው ነው። አሁን literary ሰዎች ታሪክን ሲጽፉ ትልቁ ግቡና አንድምታው social history ውን የመጻፍ tendency ይኖረዋል። እሱ ደግሞ ሀገር ይሰራል። Social history ው ለምን በ society ውስጥ ያለውን social fabric እንዲቆይ ስለሚያደርገው ማለት ነው። So በዚህ መልኩ ብቻ ሳይሆን የእውነት literary ሰዎች ለእውነት የቀረቡ ስለሆነ history ሲጻፍ ያለውን bias የመሆን ነገርም እንዲያጠራ እድል ያገኛል። በዚህ ረገድ አንድም novel ሆኖ መጻፉ ብቻ ሳይሆን ሁለትም ታሪክን አድርጎ መሰራቱ social history ው እንዲጻፍ ትልቅ አስተዋጽኦ አለው የሚል እምነት አለኝና እሱን ወደፊት በተከታታይ ውይይት የምናዳብረው ይሆናል። ጀዋራ እንኳን ደስ አለህ። አመሰግናለሁ።
አንድ አብሮ አደግ ጓደኛ አለኝ። አሁን ድሬዳዋ ነው ያለው እና የኮተቤ ምሩቅ ነው። የዛሬ 30 ዓመት አንድ አጭር ልቦለድ ጽፎ አንብቦልኛል እና ስንገናኝ በ10 ዓመት የምንገናኝ ያንን story ላንብብልህ ይለና ያንን ያነብልኛል እና አሁን ስንገናኝ እንዳታነብልኝ ይለዋል። The Rivers የሙሌን ከእኔ ከተገናኘን በተለይ ያለፉት 10 ዓመታት ጀምሮ እንዳታነብልኝ የምለውን ያንን ጓደኛዬን በተቃራኒው ስንገናኝ ሶስት ስራዎች አሉ እኔ የማውቃቸው የሙሌ ከ shelf ኡ ስር አይጠፉም። አንደኛው ይሄ ነው። ሁለተኛው አንድ የቲያትር ማስተማሪያ ነው።
ስዕል ዲዛይን ሲያስገባበት ትዝ ይለኛል። Directing ይሁን ምን አልቆ ማለት ነው። አንደኛው ደግሞ በጣም ትልቅ ተከታታይ ድራማ ነው የቴሌቪዥን። ሶስቱም በጣም አውቃለሁ እና ስንገናኝ ሁልጊዜ ልክ እነዛ ስራዎች እንዴት ናቸው ስል ይታተማሉ ነው የሚለኝ። እና አሁን ከዛ ተላቆ ስለታተመ እንደ ሞራል ይሆነዋል። ሌሎቹም የህትመት ብርሃን ሊያዩ ይችላሉ ብዬ ተስፋ አደርጋለሁ። ዊሊያም ብሌክ የሚባል ገጣሚ አንድ አሁን ትዝ ያለኝ Eternity የሚል አጭር ግጥም አለችው። He who binds to himself a joy does the winged life destroy, but he who kisses the joy as it flies lives in eternity's sunrise ይላል። አንድ ነገር በህይወታችን ሲገጥመን እዛ ላይ stick አድርገን በየጊዜው ያንን ብቻ ይዘን የምንቆይ፣ እያስታወስን የምንቆይ ከሆነ ክንፍ ያለውን ህይወት እንሰብረዋለን፣ እዛው ቸክለን እናስቀረዋለን። ነገር ግን joy ን ሲያልፍ እየሳምን ማሳለፍ፣ enjoy እያደረግን የምናሳልፍ ከሆነ ከእሱ ጋራ in eternity sunrise እንኖራለን የሚለው አሁን ትዝ ብሎኝ ነው። So ሙሌ በጣም modest ነው በነገራችን ላይ። በቀደም አብረን ውለን ከሄድኩ በኋላ ደወለልኝ። ስለ መጽሐፉ ምረቃ አውርተናል ምናምን። ከዛ በእኔ ረጃጅም ግጥሞች monologue እያሰራ ተማሪዎችን እየጋበዘ ሲያቀርቡ መድረክ ላይ እዛ class ውስጥ ያሰማኝ ነበረ። በስልክ ከፍቶ እኔም የትም ልሆን ይኸው ይኸውልህ ስማ ውስጥ ይለኛል። ሀገር ማለትን፣ እውነት ማለትን ይሄን እናንተ እሰማው ነበረ። ከዛ ደወለና እነኛ monologue ኦቼ እኮ የኔ ተማሪዎች እኔም ወደፊት እሰራቸዋለሁ ምናምን። እሺ አልኩት፣ ዝም አልኩት፣ ዘጋው ስልኩን። ትንሽ ቆየና እንደገና ደወለ እና ግጥሞች ምናምን እንዳው ካላስቸገርኩ ለምን አንድ ግጥም አታነብ? የመጀመሪያውም የደወለው አንብብልኝ ለማለት ነው፣ ግን ፈርቶ ነው። እንዳው በየቦታው እኔ እንትን ነኝ ወይ ትላለህ ብዬ ነው አለኝ። So modest ነው። አጫጭር ግጥሞችን አነባለሁ፣ ሁለት ሶስት፣ ብዙ ጊዜ አይወስድም። አንዱ ያልዘራ ነው ይላል። ህልሜን እውን ላደርግ ቆንጥር ስመነጥር ማሳዬን ሳቀና የህልም ዘር ይዘሽ አንቺን መጣሽና አንድ ህልም፣ ሌላ ህልም፣ የኔ ህልም፣ የአንቺ ህልም፣ የልጆቻችን ህልም፣ የህልም ዘር ምርጫችን በህልማችን ብዛት እየተሳከረ የልጅነት ህልሜ የልጅነት ህልምሽ ሳይፈታ ቀረ። የዘር ምርጫ ገዶን ኩርማኑ ማሳችን እዩ ጦም አደረ፣ ያሳዝናል ይላል። አንተ ከህልም ስለተፋታ ነው። ሌላው ማዳናችንን አትርሽው። አንቺዬ ድሮም ታቹ በድን ላዩ በድን መሃሉ እንጂ ነፍስ አድን። እባክሽ መሃላችንን የአንድ ወጣት ዕድሜያችንን የታች በድናችንን ገርተን የላይ በድናችንን ቃሽተን ህልም ማደናችንን ነፍስ ማዳናችንን አትርሺው መሃላችንን። አመሰግናለሁ።
ድሮ ድሮ አንድ ሌኒን የሚባል ሰውዬ ነበረ፣ "Few but better" የሚል። እንደሱ አይነት ነገር ነው የመሰለኝ። ትንሽ ሆነን ብዙ የሆነ። ሙሌ 31 ዓመት፣ 30 ዓመት። አንዳንድ ሰዎች እኮ ስለሚሰጡ ለራሳቸው የሚያስቀሩት ነገር የላቸውም። ሙሌ እንደሱ ነው የሚመስለኝ። እኔ አንዳንድ ጊዜ ደውዬለት ሙሌ ስለው ተስፋችን ያለውን ነገር ጥሎ እኔን ለመቀበል ራሱን ይከፍታል። ራሳቸው ለሌላ ሰው የሚከፍቱ ሰዎች ለራሳቸው ብዙ አይደሉም። ወደፊትም እናንተ ናችሁ ዙሪያውን ያላችሁት እያነሳችሁ የምትወስዱት እንጂ ሙሌ በራሱ እጅ ይዞ ይሄዳል ብዬ እኔ አልጠብቅም፣ እናንተም እንዳትጠብቁ። ግን ካጠገቡ አትጥፉ። በተጀመረው መንገድ ይቀጥልለት። ሙሌ እንኳን ደስ ያለህ።
በኢትዮጵያ የሬዲዮ ድራማ ታሪክ ላይ በጣም ስሙ የሚነሳ፣ በጣም ብዙ ልንማርበት የሚገባ ጸሐፊ ተውኔት ኃይሉ ጸጋዬ በዚህ በመካከላችን ይገኛል። የዚህ መሰናዶ የክብር እንግዳችን እሱ ነው። እሱን ወደ መድረክ ጋብዛለሁ። ኃይልዬ፣ ከአክብሮት ጋር ወደ መድረክ።
ሰሞኑን ናዝሬት አካባቢ ነበርኩና ጀዋሬ ደወለልኝ። ኃይላት፣ የክብር እንግዳ ማ ቢሆን እስቲ ሀሳብ አምጣ። ገሌ ይሁን ጀዌ። እሺ ገሌ ይሁን። ቴዎድሮስ ተክለ አረጋይ አጠገቤ ነበረና ጀዋሬ እኮ እንደዚህ እያለኝ ስለው ለምን አንተ አትሆንም? ጀዌ የክብር እንግዳህ እንግዲያው እኔ ልሁን። እሺ ይሁን ኃይላት። ይኸው መድረክ ላይ ቆምኩ፣ የክብር እንግዳ ሆነ። እኔ ሙሉጌታ ብዬው አላቅም። ስንጣላ ካልሆነ፣ ስንጣላ ለመዘርጠጥ እንዲመቸኝ ሙሉጌታ እላለሁ። አለበለዛ እጅግ በጣም ስለምወደው፣ ስለማከብረው፣ ስለማደንቀው ስጠራው ጀዌ፣ ጀዋሬ። እንደዚህ አይነት official መድረክ ላይ ሲሆን ደግሞ ፕሮፌሰር ሙሉጌታ ጀዋሬ ነው የምለው። ረዳት አይደለም። እኔ አይገባኝም። ረዳት፣ ተባባሪ ብዙ አይገባኝም። አውታንቲ አይደል ረዳት ምንድን ነው? ረዳት የተራቀቀ ሊቅ ነው። በጣም ብዙ በርካታ መጽሐፍት የጻፈ፣ ብዙ ዘመናት አዲስ አበባ ዩኒቨርሲቲ በጣም ንፉግ ኢንስቲትዩት ነው። እውነቴን ነው የምላችሁ። አይደለም ሙሉጌታ ጀዋሬ፣ ቅድም እዚህ ቆሞ ምርጥ ንግግር ያደረገው ተስፋዬ እሸቱ I think 10 ዓመት በላይ ያስተማረ ይመስለኛል፣ ወይም ወደ 10 ዓመት ያህል ያስተማረ ይመስለኛል። በርካታ ጥናታዊ ጽሁፎችን አቅርቧል። እድሜው ለዚህ በፈረንጅ ሀገር ይደረጋል፣ ብርቅ አይደለም። 28 29 ዓመት ልጆች ወጣቶች ፕሮፌሰር ተብለው ሙሉ ፕሮፌሰር ማዕረግ ይሰጣቸዋል። ምንድን ነው 20 ምናምን ዓመት ላስተማረ፣ ስንትና ስንት ስራዎች ለሰራ ሰው የፕሮፌሰርነት ማዕረግ ለመስጠት እኔ በጣም ነው ማፍረው። አምሳሉ አክሊሉ፣ ዶክተር አምሳሉ አክሊሉን ምናልባት እዚህ ውስጥ ያላችሁ ጎምቱ የቀለም ሰዎች ታውቋቸዋላችሁ። ጂፒ ሞስባክ ከሚባል ሰውዬ ጋር እንግሊዝኛ በአማርኛ dictionary ድሮ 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 ነው እንትን ያሉልን፣ ያቀረቡልን፣ የተማርንበት ማለት ነው። ከዛ ውጭ Survey of Ethiopian Literature አዲስ አበባ ዩኒቨርሲቲ በቃላቸው የሚያስተምሩ ሰው ናቸው። ለረጅም ዘመናት ረዳት ፕሮፌሰር ምናምን ተባባሪ ፕሮፌሰር እየተባሉ እንደቆዩ አስታውሳለሁ። ስንትና ስንት ዓመት አስተምረው ምን አይነት አሰራር እንዳላችሁ አዲስ አበባ ዩኒቨርሲቲዎች በፍጹም በፍጹም አይገባኝም። ስለዚህ ለእኔ ሙሉ ብቁ ፕሮፌሰር ነህ ጀዋሬ፣ ብቁ። የሚደንቀው ነገር ጀዌ ብዙ ነገር ቢያውቅም ብዙ ዘመን ቢያስተምርም ሁሌ በየቦታው በምገኝባቸው ሚዲያዎች ወይ መድረኮች ላይ የምናገረው ሁል ጊዜ ለመማር ዝግጁ ነው። ትልቅ ሰው፣ ትንሽ ሰው፣ የተማረ ያልተማረ አይልም። አዲስ ነገር ካገኘ ሁሌ ወረቀት አውጥቶ ይጽፋል። ይህን ዶክተር በድሉም እነ ተስፉም ሌሎቹም እነ ነጻነት በየቀኑ የሚያዩት ነገር ነው። እና ትምህርት እውቀት በቃኝ የማይል ሰው physically እጅግ በጣም በጣም ጠንካራ፣ ግን ሰው ለመማታት የሚጨክን አይደለም። ቅድም ተስፋዬ እንዳለው ወይ ፊታቸውን ወይ ጡታቸውን እንደዚህ ይዞ ግንጥል ሊያደርግ እንደሆነ ነው እንጂ ቢበሳጭ ቢናደድ እንኳን በትዕግስት የሚያልፈው ነገር ይገርመኝ። እሱ የሚያልፋቸውን ነገሮች እኔ ማለፍ አልችልም። በእጄ መማታት ባልችል ወይ ድንጋይ ወርውሬ ወይ ጠርሙስ ወርውሬ እፈናከታለሁ እንጂ ዝም አልልም። በጣም ትዕግስተኛ። ከዚህ ውጪ ጓደኛዬና ወዳጄ ከናዝሬት መጣለች መሰለኝ። አዝሚ አለች አያቻትና አዝምዬ አዝመራ ይደግ ትባላለች። እሷም እንደምትለው እኔም እንደምለው ጀዋሬ በጣም ምስኪን ሰው ነው። በጣም የዋህ ሰው ነው። በጣም ሰዎችን የሚወድ ነው። እግዚአብሔር ምስክሬ ነው። ይህን ከልቤ ነው የምነግራችሁ። ሽቁጥቁጥ ነው። በቃ ቤቱ ከሄዳችሁ በቃ ሲቀመጥ በልታችሁ ወይ ጠጥታችሁ የጠገባችሁ አይመስለውም። ደስ ያላችሁ የረካችሁ አይመስለውም። እኔ እንደዚህ ይሄ እኮ መታደል ነው፣ ጸጋ ነው፣ ከእግዚአብሔር የሚሰጥ ነገር ነው። እኔ የለኝም ይሄ። ሌላ እጅግ በጣም የምወድለት ነገር አሁን ሰዎች ቁጭ ብለን እኔን ጨምሮ ከተገናኘን እናማለን። ምንድን ነው የሚባለው? እንቦጭቃለን ነው ሰው መቦጨቅ፣ መዘርጠጥ ምንድን ነው ማማት ባህሪ። ጀዋሬ እኮ ያ ሰው በሌለበት ስለዛ ሰው እንኳን ማውራት አይደለም እንዲወራ የማይፈልግ ሰው። ይህም እጅግ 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 በጣም ከሚገርሙኝ በሌሎች ሰዎች ላይ ራሴን ጨምሮ የማላያቸው ባህሪያቱ ናቸው እነኚህ። ሲናገር በጣም ደስ ይላል። Articulate ሲያደርግ፣ stress ሲያደርግ፣ ሀሳቡን ለመግለጽ በቋንቋ የሚያደርገው ነገር በጣም ነው ደስ የሚለኝ። ሚዲያም ላይ ይሁን እቤቱም ይሁን የትም ይሁን። ይህን መጽሐፍ አላነበብኩትም እኔ እስካሁን። ሙሉጌታ እንዴት እንደሚያወራ አውቃለሁ። ስናወራ ብዙ እኮ አናስብም። ስንጽፍ ቁጭ ብለን ጊዜ አለን። የሚያወራው እንዲህ የሚጣፍጥ ከሆነ የሚጽፈው እንዴት ሊጣፍጥ እንደሚችል መገመት ትችላላችሁ። ይጣፍጥልህ አቦ። ከዚህ ውጪ እኔ በተቻለኝ አቅም ሁሌ ከጎንህ ነኝ፣ ወንድምህ ነኝ፣ ታላቅ ወንድምህ ነኝ፣ አስተማሪህም ጭምር ነኝ። እንኳን ይቺን አንድ መጽሐፍ አይደለም አስፈላጊ ሲሆን ሕይወቴንም እሰጥሃለሁ ጀዌ። አሁን መጽሐፉን officially ልመርቅ ስለሆነ እባካችሁ የጀዌ ቤተሰቦች ገኒ እና ልጆቹ በሙሉ መክሊትዬ፣ ቅዱስ የት ናቸው ያላችሁት? ዳዊት፣ ትንሹ ጀዋሬ፣ ጀዋሬ ሙሉጌታ ጀዋሬ ይባላል አራተኛው። እዚህ ብትገኙልኝ በጣም ደስ ይለኛል። ፕሮፌሰር ሙሉጌታ ጀዋሬም የመጽሐፉ ደራሲ፣ እባክህ ወደ መድረኩ ናልኝ። ገንዬ እንኳን ደስ ያለሽ፣ መክሊትዬ እንኳን ደስ ያለሽ፣ ቅዱሳን እንኳን ደስ አለ፣ ንጉሥ ዳዊት እንኳን ደስ አለ። ወጀብ በዚህ መልኩ መጥቷል። ይኸው ዛሬ officially ወጀብ መጽሐፍ ተመርቋል። እንኳን ደስ አላችሁ ሁላችሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።